የባሮ ቲዩብ ቤተሰቦች ሰላም በያላችሁበት ብለናል። የባሮ ሰበር መረጃ ዝግጅታችን እንደተለመደው ሰዓቷን ጠብቃ መጥታለች። በዚህ ሰዓት ያልተሰሙ መረጃዎችን አዘጋጅተን አስቀድመን ደግሞ ዋና ዋና ነጥቦቹን አንስተን ይዘንላችሁ መጥተናል። ለዛሬ በሚከተሉት ጉዳዮች ላይ ትኩረት አድርገን መረጃዎችን ወደ እናንተ የምናደርስ ይሆናል። ፋኖን የማፍረስ የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር የአቶ ተመስገን ጥሩነህን እንቅስቃሴ የአማራ ክልል መንግስት ውድቅ አደረገ። የአማራ ክልል መንግስት ስለ ፋኖም ሆነ ሌሎች አደረጃጀቶች ሀሳቤን አልለወጥኩም፣ ማንም አያፈርሳቸውም ብሏል። መቶ አለቃ ማስረሻ ሰጤም ሀሳባቸውን ሰጥተዋል። ከንቲባ አዳነች አቤቤ ከብፁዕ ወቅዱስ አቡነ ማትያስ ጋር ውይይት ማካሄዳቸውን ገለጹ። ይህ ውይይት ውጥረት በመጠኑም ቢሆን ሊያረግበው እንደሚችል ተገምቷል። እንደዚሁም የትግራይ ኦርቶዶክስ ተዋሕዶ ቤተክርስቲያን የትግራይ ጠቅላይ ቤተ ክህነትን ለመመስረት መወሰኗን አስታውቃለች። ህወሓት በአፋርና በወሎ በኩል እያደረገ ያለው መጠነ ሰፊ የማጥቃት ዘመቻ ዛሬም መቀጠሉ ተገለጸ። በእነዚህ አካባቢ ያለ ህዝብ መንግስት ቸል ብሎኛል፣ ለሞትና ጉዳቴ ዋጋ አልሰጠውም፣ መከራና ስቃይ እንድንቀበል ቸልተኝነት አሳይቷል በሚል የፌዴራል መንግስቱ ላይና መከላከያ ላይ ተቃውሞን አሰምቷል። እነዚህና ሌሎች ጉዳዮችን ጨምረን ዝርዝር መረጃን ይዘናል። ታዲያ እናንተም እስከ ፍጻሜው አብራችሁ እንድትቆዩ እየጠየቅን የቻናላችን ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንላለን። ወደ ዝርዝር መረጃዎቹ እንሄዳለን። ህወሓት በአፋርና በወሎ በኩል እያደረገ ያለውን መጠነ ሰፊ የማጥቃት ዘመቻ የፌዴራል መንግስቱም ሆነ መከላከያ ሰራዊቱ የተሟላ መረጃ ቢኖረውም የከፋ ጉዳት ሳይደርስ ተገቢውን የሆነ እርምጃ ለመውሰድ የማይችልበት ምክንያት አልገለጽ ያላቸው በርካቶችም በጥራዝ ነጠቅነት ሀሳብ ላለመስጠት በሚል ዝም ብለው ከርመዋል። ይሁንና በአባላ በኩል የተከፈተው ጥቃት መጠኑን እያሰፋ ትግራይን የሚያዋስነውን አንድ የአፋር ዞን ሙሉ በሙሉ አዳርሷል። በርካታ የአፋር ጀግኖች መስዋዕትነት እየከፈሉ ነው። ምናልባትም በአፋር ህዝብ ታሪክ ከፍተኛ መስዋዕትነት የተከፈለበትና እየተከፈለበት ያለው ጦርነት ይሄ የህልውና ዘመቻ የተባለው ጦርነት ነው ተብሏል። ወደ 300 ሺህ ገደማ የሚሆኑ አፋሮችና ሌሎችም ቀያቸውን ለቀው ከጦርነት ስጋት ነፃ ወደሆኑ አካባቢዎች ተፈናቅለዋል። ይሄ ጦርነት በአፋር ላይ ብቻ እንደማያበቃ ግልጽ ነው። የወሎና የጎንደር አካባቢዎችን ህወሓት በቀጣይ የተጠናከረ የጦርነት ዘመቻ የሚከፍትባቸው አካባቢዎች እንደሚሆኑ የሚያጠራጥር አይደለም። በተለይ በአፋር በኩል ያለው የህወሓት ጦርነት ዘመቻ ዋናው የኢትዮ ጅቡቲን መስመር ለመቁረጥና ዘረፋ ላይ ያነጣጠረ ለመሆኑ ግልጽ ነው። እስካሁን በተካሄደው ጦርነት የአፋርና የወሎ ህዝብ መከራን ተቀብሎ የመቋቋም አቅሙ የሚያስገርም ቢሆንም ከአሁን በኋላ ግን ተጨማሪ መከራ እንዲጋፈጥ ቸልተኝነት ማሳየት ታሪካዊ ክህደት ሊያስብል ይችላል። ምንም ቢሆን እኛ ከውጭ ሆነን ከምንመለከተው በላይ ግራና ቀኙን የሚመለከተውና ሙሉ መረጃ ያለው መንግስትም ለሀገርና ለህዝብ የሚበጀውን ነገር ያውቃል የሚለው አስተሳሰብ እንደተጠበቀው ሆኖ ህዝቡ መንግስት ቸል ብሎኛል፣ ለሞትና ጉዳቴ ዋጋ አልሰጠውም፣ መከራና ስቃይ እንድንቀበል ቸልተኝነት አሳይቷል ወዘተ የሚል ስሜት እያደረበት ከሄደ ሌሎች አደገኛ ችግሮች ሊፈጠሩ ይችላሉ ይለናል የመረጃ ምንጫችን ብሩክ አበጋዝም። እንዲህ አይነት የህዝብ ስሜቶች ከተለያዩ አቅጣጫ እየሰማንና እየተመለከትን ነው። ከህዝብ ልብ መፋቅ ዋጋ የሚያስከፍል መሆኑን ማወቅም ተገቢ ነው ብሏል። ይህ በእንዲህ እንዳለ በአፋር የተገኘው የመረጃ ምንጫችን ብሩክ አበጋዝ በምስሉ ላይ የምታዩትን የአፋር ክልል ትምህርት ቢሮ ተሽከርካሪ ጀግና ሹፌር ከ2 ሳምንት በፊትም በአባላ ግንባር ቁስለኞችን ወደ ሕክምና ይዞ ሲጓዝ በድንገት ጁንታው ከኋላ፣ ከፊት፣ ከግራና ከቀኝ የጥይት ሩምታ እያዘነበበት መኪናው ተበሳስቶ የጫናቸውን ቁስለኞች ይዞ ዱቢቲ ሆስፒታል ደርሷል ብሎናል። ወደ 17 ገደማ ጥይት መኪናውን ዙሪያውን በሳስቶታል ሲል ያየውንም በምስክርነቱ አስቀምጧል። በሌላ መረጃችን በትናንትናው ዕለት የአዲስ አበባ ከተማ ከንቲባ አዳነች አቤቤ ከኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ርዕሳነ ሊቀ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ላይ የተሳካ ውይይት ማካሄዳቸውን ገልጸዋል። የውይይቱን ዝርዝር ይፋ ያላደረጉት ከንቲባዋ ከቅድስት ቤተ ክርስቲያን በኩል የሚነሱትን ጉዳዮችን በህጋዊና ሰላማዊ መንገድ በውይይት መፍታት እንደሚቻል ተግባብተናል ሲሉ በይፋዊ የማህበራዊ ትስስር ገጻቸው ላይ አመልክተዋል። የአዲስ አበባ ከተማ አስተዳደር ፕሬስ ሴክሬታሪ ባለፈው ረቡዕ ይፋ ባደረገው መረጃ በዕለቱ በከተማ አስተዳደሩ ኃላፊዎችና በሲኖዶሱ መካከል ውይይት ለማካሄድ ቀጠሮ ተይዞ የነበረ ቢሆንም ቅዱስ ሲኖዶስ በላከው መልእክት በስብሰባው ላይ መገኘት ባለመቻላቸው ሌላ ተለዋጭ ቀጠሮ እንዲያዝ በመጠየቅ ስብሰባው ሳይሳካ ቀርቷል ሲሉ ነበር። ሆኖም ቅዱስ ሲኖዶስ የከተማ አስተዳደሩ ስላወጣው መረጃ ይፋዊ ምላሽ አልሰጠም ነበር። ኋላም ውይይቱን በተመለከተ በወጡ መረጃዎች ከንቲባ አዳነች አቤቤ የካቲት 4 2014 ዓ.ም በመንበረ ፓትርያርኩ እንዲገኙ ቀጠሮ መያዙ ቢነገርም በትናንትናው ዕለት ከንቲባዋ ከአቡነ ማትያስ ጋር ውይይት ማድረጋቸውን ገልጸዋል። በሌላ በኩል በፖለቲካና በፖለቲከኞች እየተመራች ያለችው የትግራይ የተባለችው ኦርቶዶክስ ተዋሕዶ ቤተክርስቲያን የትግራይ ጠቅላይ ቤተ ክህነት ለመመስረት መወሰኗን አስታውቃለች።
በዚህ ውሳኔ ወቅት በተሰጠው መግለጫ ላይ እንዳሉት ፋሽስታዊያንና ወራሪ ኃይሎች የሃይማኖትና የስልጣኔ መሰረት በሆነችው ትግራይ ላይ እየፈጸሙት ባለው ጄኖሳይድ የትግራይ የሃይማኖት ተቋማት ከባድ ውድመት ደርሰውባቸዋል። የትግራይ ኦርቶዶክስ ተዋሕዶ ቤተክርስቲያን የሃይማኖት አባቶች ባለው ነባራዊ ሁኔታ አስመልክተው ምክክር ማካሄዳቸው የሚታወቀው ነው። ሁሉም የትግራይ ሀገረ ስብከትን ያሳተፈ ቋሚ ጽሕፈት ቤት ለመመስረትና የቤተ ክርስቲያን ሕግ የማይቃረን የመተዳደሪያ ደንብ ጸድቆ በሁሉም የትግራይ ሀገረ ስብከት ቀርቦ እንዲታይ እንዲሁም ቀጥሎ በማካሄደው ጉባኤ እንዲቀርብ የሚልና ሌሎች ውሳኔዎችን አስተላልፈዋል። በምክክሩ በቤተ ክርስቲያን የደረሰው ውድመትና ግፍ የደረሰበት የትግራይ ሕዝብ ከስነ ልቦናዊ ችግር ለመታደግ ትኩረት ማድረጉ የሃይማኖት አባቶችን ገልጸዋል። የኢትዮጵያ የሃይማኖት ጉዳቶች ጠላቶች እየፈጸሙት ያለው አረመናዊ ተግባር ለመቃወም የተደረገላቸው ተደጋጋሚ ጥሪ ወደ ጎን በማለት የትግራይ ጄኖሳይድ ላይ ደጋፊዎች ሆነዋል ያሉት የትግራይ ኦርቶዶክስ ተዋሕዶ ቤተክርስቲያን የሃይማኖት አባቶችም በተለይም ይወክለናል ያልነው የኢትዮጵያ ጠቅላይ ቤተ ክህነት ስላካሄደብን የራሳችን የትግራይ ጠቅላይ ቤተ ክህነት ለመመስረት ወስነናል ብለዋል። ይህንን መግለጫም ተከትሎ አንድ ሃይማኖትን በአንድ ሀገር ውስጥ ለሁለት የመክፈል አደገኛና አስፈሪ ሴራ ሲሉ ብዙዎች ኮንነውታል። በሌላ መረጃችን ደግሞ ፋኖንም ሆነ ሌሎች አደረጃጀቶችን በሚመለከት አቋሙን እንዳልቀየረ የአማራ ክልል መንግስት አስታውቋል። በአማራ ክልል የተፈጸመውን ወረራ ለመመከትና ሀገሪቱን ከጥቃት ለመታደግ እየታገሉ ያሉ ፋኖን ጨምሮ ሌሎች የጸጥታ ኃይሎችን በሚመለከትም ክልሉ አቋሙን አለመቀየሩን ይፋ አድርጓል። ፋኖም ሆነ ሌሎች የጸጥታ አደረጃጀቶችን በሚመለከት ኢመደበኛ አደረጃጀቶችን ለማፍረስ ይፈለጋል ተብሎ ከሰሞኑ የተናፈሰው ወሬ የመንግስት አቋም አለመሆኑን ክልሉ አስታውቋል። መነሻቸው ምን እንደሆነ ለማይታወቅ በየጊዜው ለሚቀርቡ አሉባልታዎችና ያልተጨበጡ ወሬዎች ምላሽ መስጠት አስፈላጊ አለመሆኑን የገለጸው የክልሉ መንግስት ፋኖን በሚመለከት አቋሙ ከዚህ በፊት እንደነበረው መሆኑን ገልጿል። ከሰሞኑ በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው የብሔራዊ ጸጥታ ምክር ቤት አድርጎታል በተባለ ስብሰባ የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር አቶ ተመስገን ጥሩነህ አደረጉት በተባለው ንግግርም ከፍተኛ ውዝግብ ማስነሳቱ ይታወቃል። መንግስት በህልውና ትግል ወቅት የተፈጠሩ ኢመደበኛ አደረጃጀቶችን ሊቆጣጠር ይገባል የሚል ሪፖርት አቶ ተመስገን ጥሩነህ አቀረቡ ተብሎ በዋና ብሮድካስት መገናኛ ብዙሃን መዘገቡ ከፍተኛ ውዝግብ ማስነሳቱም አይዘነጋም። ይህንን ተከትሎ መንግስት ፋኖን ሊያፈርስ አቅዷል ቢባልም የክልሉ መንግስት ግን የተቀየረ ነገር የለም ብሏል። የክልሉ መንግስት ፋኖንም ሆነ ሌሎች በጦርነት የሚሳተፉ ኃይሎች በመንግስት ጥሪ ነው ለህልውና ዘመቻ የተሰለፉት ብሏል። ጦርነቱ ገና አለማለቁን ትግሉ መቀጠሉን የጠቀሱት የክልሉ ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ግዛቸው ሙሉነህ ለእነዚህ ክልሉንና የሀገር ህልውናን ለመታደግ የተሳተፉ ኃይሎች በሙሉ እውቅና እንሰጣለን ብለዋል። የመንግስት አቋም በመርህ ላይ የተመሰረተ መሆኑን የተናገሩት ኃላፊው በህልውና ትግል ወቅት የተፈጸሙ ችግሮች ካሉ እርማት ይደረጋል። ከዚያ ውጭ ግን ትናንት ያሞገስነውን ኃይል ዛሬ ኃጢአተኛ የምናደርግ ሰዎች አይደለንም ሲሉ በተለይ ለሪፖርተር ገልጸዋል። መንግስት ኢመደበኛ አደረጃጀቶችን መቆጣጠር ያለው በህልውና ዘመቻ ከፍተኛ አስተዋጽኦ የነበራቸው እንደ ፋኖ ያሉ አደረጃጀቶችን የማፍረስ ፍላጎት ስላለው ነው በሚል ሪፖርተር ጥያቄ ያቀረበላቸው የክልሉ መንግስት ኮሚኒኬሽን ኃላፊ አቶ ግዛቸው በክልሉ መንግስትም ሆነ በፌዴራል ደረጃ ይህን መሰል አቋም አለመንጸባረቁን ተናግረዋል። ነገርየው ዩቲዩበሮች፣ አክቲቪስቶችና ተንታኝ ነኝ ባዮች የፈጠሩት ተራ አሉባልታ ነው ሲሉ አቶ ግዛቸው አስረድተዋል። ይሁን እንጂ ይህንን አስመልክቶ ጥያቄ ሪፖርተር ያቀረበላቸው የፋኖ አደረጃጀት መሪ ከሆኑት መካከል አንዱ መቶ አለቃ ማስረሻ ሰጤ ጉዳዩን ለማጣራት ከመንግስት ጋር ውይይት መጀመሩን የተናገሩትም ከመንግስት ጋር ንግግር ጀምረናል፣ ስንጨርስ የደረስንበትን ለህዝብ እናሳውቃለን ያሉት መቶ አለቃ ማስረሻ ጉዳዩ ከየት እንደመጣና መነሻው ምን እንደሆነ በውይይቱ ይጠራል ብለዋል። የክልሉ የመንግስት ኮሚኒኬሽን ኃላፊ አቶ ግዛቸው ግን እኛ አሰራራችን በመርህ ላይ የተመሰረተ ነው ብለው ውይይትን አስመልክቶ የተደረገ ንግግርም ሆነ አዲስ የውይይት መድረክ አለመኖሩን ገልጸዋል። አሁን ያለንበት ወቅት ክልሉን ለማልማትና መልሶ ለመገንባት ፋታ የማይሰጥ በመሆኑ በህልውና ዘመቻው የሚካፈሉ ኃይሎች በልማት ላይ እንዲረባረቡ ለማድረግ ነው የታሰበው ብለዋል። የተያዙ ቦታዎች ገና ተለቀው አለማለቃቸውን፣ ጦርነቱ አለመጠናቀቁን፣ ድሉም ሙሉ አለመሆኑን ያስረዱት አቶ ግዛቸው የእኛ አቋም አሁንም ራስን መከላከልና ለሰላም መስፈን ከመትጋት ጎን ለጎን ለልማት መረባረብ ነው ሲሉ አክለዋል። በትግል ሂደት የነበሩ ስህተቶችና ጉድለቶች ካሉ ሁሉም እንዲታረም ይደረጋል። ከዚያ ውጪ አንዱን ጀግና ሌላውን ፈሪ ያለን የምንፈርጅበት አሰራር የለም ያሉት አቶ ግዛቸው ሰላምና ጸጥታን ከማስፈር አኳያ ግን ጦር መሳሪያ አያያዝ፣ አጠቃቀምና የትጥቅ ባለቤትነትን በተመለከተ ዝርዝር አሰራር መንግስት ያወጣል ብለዋል። አቶ ግዛቸው በህልውና ጦርነቱ ያሸነፈው ሁሉም ኢትዮጵያዊ መሆኑን ገልጸው ሁላችንም ብንሆን ከሀገርና ከህግ በታች ነን ሲሉም አስረድተዋል። መቶ አለቃ ማስረሻ ሰጤ በበኩላቸው እኛ ሀገር አልወጋንም፣ አልዘረፍንም፣ ንጹሐንን አልጨፈጨፍንም ካሉ በኋላ ፋኖ የሀገር ህልውናን ለመታደግ የተደራጀና የተሰለፈ ኃይል መሆኑን አስረድተዋል። ጦርነቱ ትግሉ ገና አለማብቃቱን የጠቀሱት መቶ አለቃ ማስረሻ ሰጤ ለፋኖ መፍረስ ክፉን የሚመኙት ሀገር ለማፍረስ ፊት ለፊታችን ቆሞ እንቅፋት የሆነባቸው የጠላት ኃይሎች ብቻ ናቸው ሲሉ ተናግረዋል። በመንግስት በኩል የተሳሳተ አቋም ከተያዘ ተቀምጦ በመነጋገር ማጥራትና መግባባት እንደሚቻል ያላቸውን እምነትም ገልጸዋል።
አቶ ግዛቸው የሰሞኑ ፋኖን ወይም የኢመደበኛ አደረጃጀት ጉዳይን ውዝግብ አጀንዳ ማቀበል የአማራ ክልልን አንድነትና ጥንካሬ ለመበታተን በሚፈልጉ ኃይሎች የተፈበረከ ሊሆን እንደሚችልም ግምታቸውን አስረድተዋል። የተከበራችሁና የተወደዳችሁ በዓለም ዙሪያ ሆናችሁ ባሮ ቲዩብን የተከታተላችሁ ቤተሰቦቻችን እናመሰግናለን። የዚህ ቻናል ቤተሰብ ያልሆናችሁ ወቅታዊ፣ ሀገራዊ እንደዚሁም ፖለቲካዊ ጉዳዮችን መከታተል የምትፈልጉ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ሀሳብ አስተያየታችሁም አይለየን እንላለን። መረጃውን ከወደዳችሁት like ና share ማድረጎ እንዳይዘነጋ ብለናል። መልካም ቀን።